ሰላም ጤና ይስጥልን ክቡራትና ክቡራን፣ ሰሞነኛ ጉዳዮችን ወደ እናንተ አደርሳለሁ። ተማይ መኮንን አብሬያችሁ ቆያለሁ። የኢትዮጵያና የኤርትራ ያልተፈታው እንቆቅልሽ። እሁድ ግንቦት 6 ቀን 2015 ዓ.ም ለረዥም ዓመት በጠላትነት ተፈራርጀው የቆዩት ኢትዮጵያና ኤርትራ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የጀመሩት ግንኙነት ለማኮላሸት የሚጥሩ የውጭ ኃይሎች መኖራቸውን ኤርትራ ማስታወቋ ተሰምቷል። የኤርትራ መረጃ ሚኒስትር አረብ ግንቦት 4 2015 ዓ.ም ባወጣው መግለጫ የ2018ቱ ታሪካዊ የኢትዮጵያና የኤርትራ የሰላም ስምምነት ለመረበሽ እንዲሁም ደግሞ ሁኔታውን ለማበላሸት ድንጋይ የሚፈነቅሉ አካላት አሉ ሲልም ከሷል። ይሁን እንጂ የሁለቱ ሀገራት ግንኙነት ለማኮላሸት እየተንቀሳቀሱ የተባሉት የውጭ ኃይሎች እስካሁን ድረስ በስም አልተገለጹም። አገራቱ በወቅቱ ያደረጉት የሰላም ስምምነት በውል የማይታወቅ ቢሆንም በሁለቱም በኩል ግንኙነቱን ለማስቀጠል ፍላጎት እንዳላቸው ግን በተደጋጋሚ ሲገልጹ ይሰማ ነበር። ይሁን እንጂ በግንኙነቱ ላይ ጥያቄ የሚነሳ ሲሆን የሁለቱ ሀገራት ግንኙነት በመርህ ላይ የተመሰረተና በግልጽ ስምምነት ወረቀት ላይ የሰፈረ አይደለም የሚል ፖለቲካዊ ትችት ሲዘንብበትም ሰንብቷል። በጉዳዩ ላይ ምላሽ የሰጡት ደመቀ መኮንን በኢትዮጵያ በኩል ግንኙነቱ አጠናክሮ ለማስቀጠል በትኩረት እንደሚሰራም ጠቁመዋል። ይሁን እንጂ የተከፈተው የሰላም በር በሚፈለገው ልክና ሊኖረን ከሚገባው ትብብር አኳያ የሚፈለገውን ያህል አድጓል ብሎ መውሰድ አይቻልም በማለት ተናግረዋል። በሌላ በኩል ኤርትራ ባወጣችው መግለጫ ሁለቱ ሀገራት በህወሓት ተከፍቷል ባሉት የሰሜን ጦርነት ያጋጠመውን ትልቅ ስጋት ለመመከት በጸረ ማጥቃት ዘመቻ በትክክል መተባበራቸውንም አምናለች። የኤርትራ ሰራዊት በሰሜኑ ጦርነት የጦር ወንጀል ፈጽሟል የሚል ውንጀላ ከህወሓት እስከ ዓለም አቀፍ ተቋማት ይቀርብበት እንደነበረም የሚታወስ ነው። ያለፉት 40 ዓመታት ለኢትዮጵያና ለኤርትራ በብዙ መልኩ ሊገለጹ የሚችሉ ዓመታት ናቸው። አንድ አገር ከመሆን ወደ ሁለትነት መሸጋገራቸው፣ ድንበር፣ ደም፣ ባህል፣ ሃይማኖትና ሌላም ሌላም የሚጋሩት አገራት ደም እስከ መቃባት ደርሰው ሺሆችንም ቀብረዋል፣ በልተዋል፣ ተጋለዋል፣ አስገድለዋል፣ ተካሰዋል፣ የሰላም ስምምነትን ፈርመዋል። ተፋጠው ለዓመታት በአይነ ቁራኛም ሲጠባበቁ ኑረዋል። ጠቅላይ ሚኒስትር አብይ ወደ ስልጣን መምጣት ግን እነዚህን ነገሮች ትንሽ እርግብ ያረጋቸው መስሎም ነበር። ጠቅላይ ሚኒስትር አብይ አህመድ በሀገራቸው ውስጥ ለውጥ ለማምጣት መውሰድ በመጀመራቸው በጀመሯቸው እርምጃዎችና በተለይ ከኤርትራ ጋር ሰላም ለማውረድ በወሰዱት እርምጃ 100ኛውን የኖቤል የሰላም ሽልማት አሸናፊ እስከመሆን መድረሳቸውም የሚታወስ ነው። ፕሬዚዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ ወደ አስመራና አዲስ አበባ በመጓጓዝ ተደጋጋሚ ሸብረብ ሲያደርጉም ዓለምን አስገርመውት እንደነበር የቅርብ ጊዜ ትዝታችን ሆኗል። እነዚህ ጉብኝቶች በተካሄዱባቸው ጊዜያት ሁሉ መሪዎቹ በሀገራቱ መካከል ያለውን የሁለትዮሽ ግንኙነት በሚመለከቱ ጉዳዮች ላይ እንደሚያተኩሩ በደፈናው ይጠቅሳሉ እንጂ መሬት የረገጠና ወረቀት ላይ የተጠናቀቀ ስረ መሰረት ያለው ነገር ግን አላሳዩንም። ነገር ግን የተደረጉ ውይይቶችና የተደረሱባቸው ስምምነቶች ዝርዝር መረጃ እስካሁን ድረስ መስጠት አልተቻለም። የሰሜን ኢትዮጵያው ስምምነት ከተፈረመ በኋላ የኢትዮጵያ መንግስትና ህወሓት መካከል ሰላም ሲወርድ ምዕራባውያንና ሌሎች ወገኖች አድናቆታቸውን ሲገልጹ የኤርትራን ስም ከመብት ጥሰቶች አንጻር አሁንም ድረስ እያብጠለጠሉት ይገኛሉ። ፕሬዚዳንት ኢሳያስ ወደ አዲስ አበባ በተደጋጋሚ የሚያደርጉት የነበረው ጉብኝትም ከቆመም ቀናት አልፈውታል። ከኤርትራ በኩል ለመጨረሻ ጊዜ ጉብኝት የተደረገው ባለፈው መጋቢት በጄኔራል አብርሃ ካሳ በተመራው ከፍተኛ የጦርና የደህንነት ባለስልጣናት ቡድን ነበር። አምባሳደር እውነቱ ብላታ በቻይና፣ በአውሮፓ ህብረትና በአሜሪካ ኢትዮጵያን ወክለው በዲፕሎማትነት ሰርተዋል። ከአስተማሪነት እስከ ሚኒስተርነት፣ ከሚኒስተርነት እስከ ዲፕሎማትነት ሀገራቸውን ያገለግሉት አምባሳደር እውነቱ ከሰሜኑ ጦርነት በፊት የተጠናከረ የሚመስለው የኢትዮጵያና የኤርትራ ግንኙነት በአሁኑ ወቅት መላላት ይታይበታል ሲሉ ፖለቲካዊ አንድምታውን ይናገራሉ። ለዚህም ግንኙነቱ የሁለቱ መሪዎች ነው ከማለት ባለፈ ድንገት የተጀመረ ነው የሚሉት አምባሳደር እውነቱ በህግ ያልታሰረ መሆኑ እንዳንድ ችግር ያነሱታል። ዩናይትድ ኪንግደም ለንደን ነዋሪ የሆኑት የምስራቅ አፍሪካ የፖለቲካ ተንታኝ አብዱራህማን ሰይድ አቡ ሐሽም በኢትዮጵያና በኤርትራ መካከል የነበረው ግንኙነት ጥብቅ መሰረት ላይ ያረፈ አይደለም ብለውታል። ለዚህም ግንኙነቱ በሁለቱ መሪዎች መካከልና ሁለቱም የሚያገኙትን ጥቅም መሰረት አድርጎ እንዳመችነት የሚቀጥሉበት ነው ይላሉ። እንደ አምባሳደር እውነቱ ከሆነ ደግሞ ማህበራዊ፣ ምጣኔ ሀብታዊ ግንኙነት እንዲኖር ከመስማማት ባለፈ የአልጀርስ ስምምነት በመተግበር በአፍሪካ ቀንድ ዙሪያ አብረው ለመስራት ተስማምተው ነበር። ነገር ግን አብዛኞቹ ተግባራዊ አልተደረጉም ይላሉ ፖለቲከኞቹ። ፕሬዚዳንቱ ተዘግቶ የነበረውን የኤርትራ ኤምባሲ መክፈታቸው በሁለቱ ሀገራት መካከል ተቋርጦ የነበረውን ዲፕሎማሲያዊ ግንኙነት መታደሱን በይፋ የሚያመላከተ ነበር። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ይፋዊ የስራ ጉብኝት በአዲስ አበባ ብቻ ሳይታጠር ወደ ተለያዩ የአገሪቱ አካባቢዎች ጭምር መጓዛቸው የሚታወስ ነው። ተመሳሳይም የጠቅላይ ሚኒስትር ዶክተር አብይ አህመድ ከአስመራ ባሻገር ሳዋ በመባል የሚታወቀውን የኤርትራ ወታደራዊ ማሰልጠኛ ማዕከልን ጨምሮ የተለያዩ የኤርትራ አካባቢዎችንም በመጎብኘት ግንኙነታቸውን መልካም አስመስሎት ቆይቶም ነበር። በሁለቱ ሀገራት መካከል ያሉ አንዳንድ ልዩነቶች ዋል አደር እያሉ መሆናቸውን የሚጠቅሱት አቡ ሐሽም ፕሬዚዳንት ኢሳያስ ከጦርነት በፊት በኢትዮጵያ ጉዳይ የማይስማሙበት እንዳላቸው በግልጽ አስቀምጧል ይላሉ። በኢትዮጵያ ውስጥ ላለፉት ከ3 አስርት ዓመታት በላይ ተግባራዊ የተደረገው ማንነትን መሰረት ያደረገ የፌዴራል ስርዓትን በይፋ መተቸታቸውንም ያወሳሉ። ፕሬዚዳንት ኢሳያስ ከዓመታት በፊት ለሀገራቸው ቴሌቪዥን በሰጡት ቃለ ምልልስ ላይ በኢትዮጵያ ለሚስተዋለው ፖለቲካዊ ችግር ምንጩ በህወሓት ተግባራዊ የሆነው ብሔር ላይ ያተኮረው ፖለቲካዊ መሆኑን ገልጸው እንደነበርም ፖለቲከኛው ያስታውሳሉ። ይህ ሁኔታ መዘዙ ከኢትዮጵያ ባሻገር ኤርትራን ጨምሮ የአፍሪካ ቀንድ አካባቢ ሊያቃውስ ይችላል የሚል ስጋት ሳይፈጥርባቸውም እንዳልቀረ ይናገራሉ። ሀገራቸው ይህንን መራር ተሞክሮ በብሪታንያ ወታደራዊ አስተዳደርና በትጥቅ ትግሉ ጅማሮ ወቅት ከነበረው ክፍፍል ትምህርት እንደወሰደችበትም አመላክተዋል። ኢትዮጵያና ኤርትራ ያሉበት ሁኔታ የተለያየ መሆኑን የሚጠቅሱት አቡ ሐሽም በአብይ ላይ ያለው ጫና ቀላል አይደለም። የኢኮኖሚ ማዕቀብ ከተጣለበት ከኤርትራ ጋር ሲነጻጸር በኢትዮጵያ ላይ ያለው የሚያስከትለውም ጉዳት ከፍተኛ እንደሆነም ፖለቲከኛው ይናገራሉ። ወደ ሌሎች ሀገራት በመጓዝ የስራ ጉብኝት ሲያደርጉም ብዙም የማይስተዋሉት የኤርትራው ፕሬዚዳንት ቻይና መግባታቸው አነጋጋሪ ሆኗል። በጉብኝታቸው ከቻይናው ፕሬዚዳንት ዢ ጂንፒንግ እና ከጠቅላይ ሚኒስትር ሊ ኪያንግ ጋር ተነጋግረዋል። ፕሬዚዳንት ኢሳያስ አፈወርቂ ዘመናዊቷን ቻይና ለመገንባት በተደረገው ትግል የሞቱ ሰዎች በሚዘከሩበት ቲያናንመን አደባባይ ላይ የአበባ ጉንጉን ማስቀመጣቸው አነጋጋሪ አድርጎታል። እንደ አውሮፓውያኑ አቆጣጠር በ1989 ቲያናንመን አደባባይ ፖለቲካዊ ነጻነትን በሚጠይቁ ተቃዋሚዎች በማስተናገድ ትኩረትን ስቦ እንደነበርም ይታወቃል። ተቃውሞ በቻይና ባለስልጣናት በተወሰደ እርምጃ መቆሙም ታሪክ የማይረሳው ሀቅ ሆኗል። ፕሬዚዳንት ኢሳያስ አፈወርቂም ቻይና የዓለምን ስርዓት ለመቀየር ታደርጋለች ላሉት አስተዋጽኦ አድናቆታቸውን በይፋ ችረውታል። የኤርትራ መንግስት በዓለም ላይ ካሉ ጨቋኝ መንግስታት አንዱ መሆኑንም ብዙ ፖለቲከኞች የሚናገሩት እንደሆነም የሚታወቅ ነው። በዓለም አቀፍ አካባቢያዊ ፖለቲካ ለቻይና ጠቃሚ የሆነችው ኤርትራ ባልተገባም የሰብአዊ መብት አያያዝ በተደጋጋሚ በምዕራባውያን ሀገራት ትተቻለች። ቻይና በጎረቤት ሀገር ጅቡቲ ወታደራዊ ሰፈር የገነባች ሲሆን በብዙ ፈተና ውስጥ ባለው የአፍሪካ ቀንድ ውስጥ ተጽዕኖ ለማሳደግ ጥረቷን ቀጥላለች። ዘገባው የቢቢሲና የአዲስ ማለዳ ነው። ክቡራትና ክቡራን ለሰዓቱ የነበሩ መረጃዎች እነዚህን ይመስላሉ። ተማይ መኮንን አብሬያችሁ ነበርኩ። ሰላም ቀን ይሆንላችሁ።